በወደቡ ጉዳይ ሀገራችንን ያስደሰተው የአሜሪካ አቋም። በዛሬ ዝግጅታችን ከትውልደ ስዕለ ሕሊና መቼም ቢሆን የማይሞተውን ይህን የኢትዮጵያን የባህር በር ባለቤትነት ጥያቄ በአስተሳሰብ ልዕልናችን ከመንደር ሽኩቻ የተሻገርን አፍቃሪ ኢትዮጵያውያን በድፍረትና በልበ ሙሉነት እንድናነሳና አጀንዳውን ወደ ፖለቲካዊ discourse ማምጣት ግድ ይለናል። ታዲያ በዛሬው ዝግጅታችን በወደቡ ጉዳይ ሀገራችን ኢትዮጵያን ያስደሰተውን አሜሪካ ያስተላለፈችው ትልቅ የምስራችን የምናስቃኛችሁ ይሆናል። በቆይታችንም ይህ አሜሪካ በወደቡ ጉዳይ ያላትን ጠንካራ አቋም ያስቀመጠችበትን ምክንያት ጠቅሰን አሁን ላለችበት ሰጣ ገባ ምን አይነት መፍትሄ ይሰጣት ይሆን የሚለውንና በአጠቃላይ የአሜሪካ አቋም ምን እንደሆነ መረጃውን የምናደርሳችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ኢትዮጵያ በአፍሪካ ትልቋ ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነፃ መውጣቷን ተከትሎ መሆኑን መረጃዎች ያመለክታሉ። ከዚያም በኋላ ሀገሪቱ ለገቢና ለውጭ ንግድ የትንሿን ጎረቤት ሀገር ጅቡቲን ወደብ በመጠቀም ላይ ትገኛለች። በዚህም ሀገሪቷ ማግኘት ያለባት ጥቅም እንዳታገኝ ብሎም ለበርካታ ወጪዎች እንደተዳረገች ብዙዎች ይገልጻሉ። ይህንንም ተከትሎ በኢትዮጵያ ለረጅም ዓመታት የወደብ ይገባኛል ጥያቄ ተዳፍኖ በመቅረቱም ሀገሪቱ ለዚሁ ወጪ ተጋልጣ ቆይታለች። በዚህም ሳቢያ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዶክተር ለሕዝብ ተወካዮች ምክር ቤት አባላት ባደረጉት ንግግር እምብዛም የማይደፈር ባሉት የቀይ ባህር ጉዳይ ላይ ሰፊ ማብራሪያ ሰጥተዋል። ጠቅላይ ሚኒስቴሩ ኢትዮጵያን በዙሪያዋ ለሚገኙ ሀገራት የውሃ ምንጭ እንደሆነች አስታውሰዋል። ከኢትዮጵያ ተነስተው ተከዜ ወደ ኤርትራና ሱዳን፣ አባይ ወደ ግብጽና ሱዳን፣ ባሮ ወደ ደቡብ ሱዳን፣ ኦሞ ወደ ኬንያ፣ ገናሌ ዳዋና ዋቢ ሸበሌም ወደ ሶማሊያ የሚጓዙ ወንዞች መሆናቸውን አንስተዋል። በተጨማሪም ወደ ጅቡቲ የውሃ መስመር በኢትዮጵያ ወጪ መገንባቱን ተናግረው በዙሪያዋ ካሉ ሀገራት አንዳቸው እንኳን ለኢትዮጵያ ንጹህ ውሃ የሚሰጥ የለም፣ ሁሉም ተቀባይ ነው ሲሉም ገልጸዋል። የኢትዮጵያ የወደብ አስፈላጊነት ጥያቄ ለዘመናት ሲንከባለል መቆየቱም ይታወቃል። ለወጪና ገቢ ንግድ ወደብ ያስፈልጋል። ምንም እንኳን ሀገሪቱ ለዘመናት ወደብ አልባ ሆና መቆየቷና ለዚህም መፍትሄ ይሆን ዘንድ በጅቡቲ ወደብ መጠቀሟ በርካታ የውጭ ምንዛሬዎችን እንድታወጣ አድርጓታል። ወደብ አልባ ሀገር መሆናችን ኢኮኖሚው ላይ ትልቅ ጫና አለው። በሌላ በኩል ወደብ ላይ የሚደረግ ቁጥጥር አለመኖሩ ሌላኛው ተግዳሮት ነው። ታዲያ አሜሪካ በዚህ ጉዳይ አቋሟን ስትገልጽ ይህ የመጀመሪያዋ ነው። በአፍሪካ ትልቋ የሆነችው ኢትዮጵያ ወደብ አልባ ሀገር መሆኗ እንዳሳሰባቸውና እያደገ የመጣው ኢኮኖሚያ ወደብ እንደሚያስፈልገው በአጽንኦት ገልጸዋል። አምባሳደሩ የባህር በር ለማረጋገጥ የራሷ ወደብ ሊኖራት ይገባል ሲሉ ገልጸዋል። ወደብ አልባ ሀገር መሆን ብዙዎችን የሚያሳስብ ጉዳይ ነው የሚሉት አምባሳደሩም ወደብ አልባ ሀገር በመሆኗ ትላልቅ የሚባሉ ጥቅሞችን እንዳታገኝ አድርጓታል። በተለይ የሕዝብ ቁጥሯ ከአፍሪካ ሁለተኛ መሆንንና ይህንን ያህል የህዝብ ቁጥር ይዞ እድገትን ለማምጣት የግድ ወደብ አስፈላጊ እንደሆነ ባለሙያዎች ያስረዳሉ። ቀይ ባህር ላይ የአሳ፣ የነዳጅና የመሳሰሉት ሀብቶች መኖራቸው ወደብ አልባ መሆናችንን እነዚህ ጥቅሞች እንዳናገኝ አድርጎናል። ኢትዮጵያውያን ኤርትራን፣ ሶማሊያንና ጅቡቲን ያቀፈውና በአፍሪካ አህጉር ምስራቃዊ ክፍል የሚገኘው የአፍሪካ ቀንድ ክልላዊና ዓለም አቀፋዊ ኃይሎች አይናቸውን የጣሉበት አካባቢ ነው። ቀደም ሲል ይህን አካባቢ ዋና ትኩረታቸው አድርገው የነበሩት እንደ አሜሪካና ቻይና ያሉ ሀያላን የነበረ ሲሆንም አሁን ግን የአፍሪካ ቀንድ ለአዳዲስ ተወዳዳሪዎች ወሳኝ የፉክክር ሜዳ ሆኗል። ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ቱርክ፣ ኳታር፣ ኢራንና ግብጽ በአፍሪካ ቀንድ ጥቅሞቻቸውን በአካባቢው ለማስጠበቅ እየተንቀሳቀሱ ያሉ ዋና ቀጠናዊ ተዋናዮች ናቸው። በአሁኑ ጊዜ አሜሪካን፣ ፈረንሳይን፣ ጃፓንን፣ ቻይናን፣ የተባበሩት አረብ ኤምሬትስንና ቱርክን ጨምሮ 11 ሀገራት በቀይ ባህር ዳርቻ ላይ የጦር ኃይል ሰፈር አላቸው። እዚህ የመገኘታቸው ምክንያት እንደየሀገራቱ ይለያያል። ይሁንና የቅርብ ጊዜ ጂኦፖለቲካዊ ክስተቶች የአካባቢውን ስትራቴጂካዊ ጠቀሜታ በማሳደጉም ቀይ ባህር ታላቅ የኃይል ሽኩቻ ምህዋር መሆኑን ግልጽ ሆኗል። የተባበሩት መንግስታት ድርጅት የባህር ሕግ አንቀጽ 69 ንዑስ አንቀጽ 1 እስከ 5 የባህር በር የሌላቸው ሀገራት በአካባቢያቸው ካለው ባህር የተፈጥሮ ሀብት እኩል የመጠቀም መብት እንዳላቸው ይደነግጋል። አምባሳደሩ ይህንንም አረጋግጠዋል። ይህም አሳ ማጥመድና በባህር ውስጥ ያሉ የተፈጥሮ ሀብቶችን ፍለጋን ጨምሮ ሌሎች ከባህር ተፈጥሮ ሀብት ጋር የተያያዙ ሀብቶች ተጠቃሚነት መብትንም ያካትታል። የዚሁ ሕግ አንቀጽ 125 ንዑስ አንቀጽ 1 እንደሚያመለክተው ደግሞ የባህር በር የሌላቸው ሀገራት በአካባቢያቸው ያለውን ባህር የመጠቀምና የመሸጋገር ዓለም አቀፍ መብት አላቸው። ይህ መብት የባህር በር በሌለው ሀገር፣ የባህር በር ባለቤት በሆነው ሀገርና በቀጠናው መካከል በሚደረግ ስምምነት ሊፈጸም እንደሚገባ በዚሁ አንቀጽ ንዑስ አንቀጽ 2 ላይ ተመላክቷል። አንቀጽ 27 ንዑስ አንቀጽ 1 ላይ ደግሞ እነዚህ የባህር በር የሌላቸው ሀገራት በስምምነት ከተደረገ የተለየ የአገልግሎት ክፍያ ከሌለ በስተቀር ለተገለገሉበት ባህር ምንም አይነት የትራፊክ ታክስ ወይንም ሌላ ክፍያ እንደማይጠየቁም ይደነግጋል። የቀድሞው የአፍሪካ አንድነት ድርጅት በምስረታ ቻርተሩ መግቢያ ላይ በባህር ሕግ ጉዳዮች ላይ ባሰፈረው ሀተታ የአፍሪካ ሀገራት የባህር በር ያላቸውን ጨምሮ ከባህር ሊያገኙት የሚገባቸውን ጥቅም እያገኙ እንዳልሆነ ጠቅሶም የባህር በር የሌላቸው ሀገራት ከባህር የመጠቀም መብታቸው ሊጠበቅ እንደሚገባና ይህም ከዓለም አቀፍ መርህ አንጻር ሊታይ እንደሚገባ ይደነግጋል። በታሪክ የጎን ስፋቱ ከ50 እስከ 60 ኪሎ ሜትር የማይበልጠውንና ከመርሳ ፋጡማ ተነስቶ የትግራይንና አፋርን ምድር እየታከከም ቁልቁል እስከ ራስ ዱሜራስ የሚወርደውን ቀጭን መሬት ያየ ሁሉ የኢጣሊያ ቅኝ ገዢዎች ኢትዮጵያ ወደ ቀይ ባህር የሚያስወጣ መሬት እንዳይኖራት ሆን ብለው ያጠሩት አጥር መሆኑን ይረዳል። ኢትዮጵያ ይህንን አጥር አፍርሳ ኤርትራን ለመቀላቀል ለተባበሩት መንግስታት ድርጅት ጉባኤ ጥያቄ ባቀረበችበትና ሙግት ባካሄደችው የዲፕሎማሲ ዘመቻ ወቅት የባህር በር እንድታገኝ የሚያስችል መሬት ተፈቅዶላት እንደነበር ያዕቆብ ኃይለ ማርያም ዶክተር አሰብ የማን ናት የኢትዮጵያ የባህር በር ጥያቄ በሚለው መጽሐፋቸው ጠቁመዋል። የኢትዮጵያ የወቅቱ ጥያቄ መላውን ኤርትራ ከኢትዮጵያውያን ማዋሃድ ስለነበር የተሰጣትን የባህር በር የማግኘት አማራጭ አልተቀበለችውም ነበር። ክርክሩና የዲፕሎማሲው ዘመቻ ፍሬ አፍርቶም ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትቀላቀል ተወስኖ ኢትዮጵያም ዳግም የባህር ጠረፍ ባለቤት ሆና ነበር። በወቅቱ የነበሩት መንግስታት በፌዴሬሽኑ አያያዝ ላይ በተከታታይ በፈጸሟቸው ስህተቶች ፌዴሬሽኑ ፈርሶ በተካሄደው ጦርነት ብዙም ደም ፈሶም ኤርትራ ነጻ ሀገር እንድትሆን በተፈቀደበት ወቅትም ኢትዮጵያ ህጋዊ የባህር በር ባለቤትነቷን እንድታቀርብ በወቅቱ የነበራት መሪዎች ተቃውመው ባዶ እጇን አስቀርተዋታል። ታዲያ እንዲህ ባሉ ምክንያቶች ከጥቂት ወራት በፊት ኢትዮጵያና ሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የመግባቢያ ሰነድ መፈረሟ በአዲስ አበባና ሞቃዲሾ መካከል ከፍተኛ ውጥረትን ፈጥሮ ቆይቷል። ኢትዮጵያና ሶማሌላንድ ታህሳስ አዲስ አበባ ላይ በመሪዎቻቸው መካከል የተፈራረሙት የመግባቢያ ሰነድ ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሌላንድ እውቅናን ለመስጠት ሶማሌላንድ በምላሹም ለኢትዮጵያ የባህር በር ለመፍቀድ ከስምምነት መድረሳቸው መዘገቡ ይታወሳል። ከዚህም በፊት እንግሊዝ ለኢትዮጵያ ወደብ የማግኘት መብቷ የተጠበቀ ነው በማለት አጽንኦት ያገኘችው ሀገራችን ኢትዮጵያ ዛሬም አሜሪካ ይህንን ሀሳብ ደግመዋለች። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።